በጠቅላይ ሚኒስትር በክቡር ዶክተር አብይ አህመድ በሳቸው ንግግር በጣም ተደሰትኩኝ። ታውቃላችሁ፣ እኔ እያለቀስኩ ነው የሰማሁት። አንዳንዴ ሳላስበው እምባዬ ዱብ እያለ ነው የሰማሁት። እንደዚህ አይነት ንግግር ከዛ ከቤተ መንግስት ሰምቼ አላውቅም። ከዛ ከፓርላማ ሰምቼ አላውቅም። ደስ አለኝ። በቃ በጣም ደስ አለኝ። በጣም ደስ አለኝ። እግዚአብሔር አምላኬ አገሬን እንደጎበኘ አገሬን እንዳሰበ ደስ አለኝ። ጌታዬን አመሰግናለሁ። ስለዚህ የፊታችን ቅዳሜ ሰልፍ እንዳለ ሰምቻለሁ። አይ እዚያ I wish እዚያ ብሆን ኖሮ የመጀመሪያው ሞጣው ነኝ፣ ሞጣው ነኝ። እንዲህ አይነት መፈክር ይዤ ከዚህ በኋላ በመቀነስ ሳይሆን በመደመር ምልክት ከዶክተር አብይ ጋር ወደፊት በሚል ማለት ነው። ወደፊት ልብ በሉ። እግዚአብሔርን ነው የምናመሰግነው። እኚህን ሰው ስናመሰግን ምን እያልን? የሰጠህን አምላክ አንተ ነህ፣ ስም የተባረከ ነው። እሳቸውም ብቻ አይደለም፣ ከእሳቸው ጋር አብረው በቅንነት የሚሰሩ ካቢኔዎችን ሁሉ እናመሰግናቸዋለን። አንዳንድ ሰዎች አረ ይሄ ምስጋናና ጭብጨባ ሰውየውን ወደ ሌላ ነገር እንዳይወስደው ይሉ ይሆናል። No፣ ጭብጨባ አያሰክረውም፣ ግን ያሰክነዋል እንጂ የበለጠ የሰከነ እንዲሆን የበሰለ የሆነ እንዲሄድ ነው የሚያደርገው። Encouragement ድጋፍ ያበረታዋል እንጂ አያመነታውም ካላማው። ስለዚህ ውጡ፣ አብራችሁ ደግፉ። መደመር እንጂ መደንበር አያስፈልገንም። ብዙ ዘመን ስናለቅስ ኖረናል። በቤተ ክርስቲያንም በተለያየ ሁኔታ ጸሎት ሲደረግ እግዚአብሔር ዛሬ የጸሎታችን መልስ ሲሰጠን ማመስገን ነው ያለብን። እግዚአብሔርን ከፍ ማድረግ ነው ያለብን። የእግዚአብሔርን ሰዎች ከፍ ማድረግ ነው ያለብን። በዚህ ትናንት ተደስቻለሁ። በጣም በጣም ነው የተደሰትኩት። በጣም ነው የተደሰትኩት። ሁለተኛ ደግሞ ያዘንኩበት ነገር በካሊፎርኒያ የተጋቡ ሴትና ሴት ሌዝቢያን ትዳር በጣም ነው ያዘንኩት። በጣም ነው ያዘንኩት። መቼም እኔ እውነት አያርገው ነው ያልኩት። ይሄ በህልሜ ነው የማየው ወይስ በእውነት እንደ ጋብቻ አስተማሪ? ምክንያቱም የሴትና የሴትን ጋብቻ የወንድና የወንድን ጋብቻ እስከ ሞት ድረስ ከሚቃወሙ የመጀመሪያው ሰው አንዱ እኔ ነኝ። የእግዚአብሔር ቃል ስለማይፈቅድ የገሞራና የሰዶም ስራ ስለሆነ እዚያ ላይ ፌስቡክ ላይ የተለጠፈ አይቻለሁ እንደዚህ የሚል ለባዩሽና ለትዬ ትርሃስ መልካም ጋብቻ ይላል። እኔ መቼም ስሙ fake ይሁን እውነት ይሁን አላቅም፣ ግን ፎቶውን ቪዲዮውን ግን አይቻለሁ እና ለትዬ ባዩሽና ለትዬ ትርሃስ መልካም ጋብቻ ይላል። በጣም ነው ያዘንኩት። ይሄ እውነት ከሆነ እነትዬ ባዩሽና እነትዬ ትርሃስ ስማቸው እውነተኛ ከሆነና በእውነት የሆነ ጋብቻ ከሆነ የሴትና የሴት ለትዬ ባዩሽም ባያዩሽ ይሻልሻል የሚል ምክር ነው። ይሄ ባዩሽ ብለው አባትና ስም አወጡ። ባያዩሽ ይሻላል፣ ይሄንን ባናየው ይሻላል ነው። ለትዬ ትርሃስም ትርሃሱ አይመችሽም፣ እንዲህ አይነት ጋብቻ ውስጥ ገብተሽ ትራሱ ራሱ አይመችሽም፣ የሚጎረብጥ የህሊና ትራስ ነው የሚል ነው ያለኝ ምክር። ስለዚህ የእግዚአብሔርን ስም በአደባባይ እንዳዋረዳችሁ እንደገና በአደባባይ ይቅርታ የምትጠይቁበት ዘመን እንዲመጣላችሁ ነው የኔ ጸሎት። በጣም ነው ያዘንኩት። ምክንያቱም የእግዚአብሔር ቃል ይሄንን አይፈቅድም። ይሄ ስልጣኔ ሳይሆን ሰይጣናዊነት ነው። ደግሞ አብረው የሚያጅቡት አበሾቹ ራሱ ገረመኝ። ፈረንጆቹ መቼም አብዛኞቹ እዚህ ውስጥ ገብተዋል ማለት ዲሞክራሲ መብታቸው they have right ነው የሚሉት። እኛ ባህላችን ውስጥ የሌለ አገራችን ውስጥ እንደዚህ አይነት የማይቀበል መጽሐፍ ቅዱስ የማይቀበለው ከሁሉ በላይ እግዚአብሔር የሚያዝንበት ገሞርና ሰዶምን የገለበጠ እንዲህ አይነት እርግማን ለኛና ለትውልዳችን የሚያመጣ ድርጊት ሻማ እያበሩ እንደዚህ ያዙ ልቀቁኝ ሲሉ አፈርኩባችሁ። እዚያ እንደውም ሻማ የያዛችሁትም ሻሞም የምትሉትም የምትሳሳሙትም እነትዬ ትርሃስ እነትዬ ባዩሽ እውነተኛ ስም ከሆነ ጠቅላላ እኔ የምመኝላችሁ ቤተክርስቲያን መሄጃችሁ ጊዜ ነው። መመልኮሻ ጊዜያችሁ ነው። መቁረቢያ ጊዜያችሁ ነው። ቤተክርስቲያን የምትስሙበት ዘመን ነው እንጂ እንደዚህ ከዓለም ጋር የምትስማሙበት ዘመን አይደለም። I'm sorry፣ በጣም አዝኛለሁ። እግዚአብሔር ስላዘነ እግዚአብሔር ያዘነበትን መናገር አለብኝ። ስለዚህ ንስሐ እንድትገቡ ነው የምመክራችሁ። አሁንም አልመሸም። በአደባባይ እንደዚህ የእግዚአብሔርን ስም እንዳዋረዳችሁ እንደዚሁ በአደባባይ ይቅርታ በድለናል ብላችሁ ንስሐ ገብታችሁ ወደ እግዚአብሔር እንድትመለሱ ህዝቡንም ይቅርታ እንድጠይቁ ነው የምመክረው። ደግሞ የባህላችን ልብስ የአበሻ ቀሚስ ለብሳችሁ የአበሻ ልብስ ለብሳችሁ ራቁታችሁን በፓንት በውስጥ ፓንት ብቻ ሆናችሁ ነበር ይሄን ማድረግ የነበረባችሁ። ምክንያቱም ይሄ ነውር ስለሆነ ነውራችሁን ጥላችሁ ደግሞ የሀገራችንን ግሩም የሀበሻ ልብሳችን ለብሳችሁ በጣም ነው ያዘንኩት። ስለዚህም ትናንትና የተደሰትኩት በዶክተር አብይ ንግግር መቼም ያ ሪፖርት ሳይሆን ክፉ ነገር deport ያደረጉበት ነው። ከፓርላማ ይሄ ጸረ ምናምን ጸረ ምናምን ንግግር deport የተደረገበት ነው። ይሄ ሪፖርት አይደለም። በዚያ በጣም ተደስቻለሁ። የተከፋሁትና ያዘንኩት ደግሞ በካሊፎርኒያ ሳንሆዜ ውስጥ በተደረገው ይሄ የሌዝቢያን የሴትና የሴት ጋብቻ ነው። በጣም ነው ያዘንኩት። በጣም እና እግዚአብሔር ከዚህ ይጠብቃችሁ። ይህ አይነት ጋብቻ የኪዳን ጋብቻ አይደለም። ኪዳን የለበትም። እግዚአብሔር የለበትም። ሰይጣን ነው ያለበት። ይሄ ደግሞ ያሳዝናል ወገኖቼ።